ታላቅ ሐዋርያ ሰማዕት ቅዱስ ዮሐንስ የዛን ዕለት ተጸነሰ። ኤልሳቤጥም በስተርጅና ደስ ብሏት እግዚአብሔርን ማመስገን ጀመረች። 6 ወራት ሲሆነው ወደ ዘመዷ ወደ ኤልሳቤጥ እመቤታችን ድንግል ማርያም ሄደች። የ6 ወር ጽንስ በሆዷ ውስጥ ያዘለችው የተሸከመችው ኤልሳቤጥ ዘመዷን ከውጭ ሆና እመቤታችን ሰላም አለቻት። ሰላምታ አቀረበችላት፣ ተሳለመቻት። ኤልሳቤጥም የእመቤታችን የቅድስት ድንግል ማርያምን ድምፅ በሰማች ጊዜ ምን ሆነ? ጽንሱ በማህፀኗ ውስጥ በደስታ ምን አለ? ምን አለ? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወይቤሎ መልአክ ኢትፍራ ዘካርያስ እስመ ተሰምዐ ጸሎትከ። በዚህ የተሰበሰባችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የሰማዕቱ የቅዱስ ዮሐንስ ቤተሰቦች ሁላችሁም እንደምን አረፈዳችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። ከ72ቱ አርድእት አንዱ የሆነው የቅዱስ ሉቃስ ወንጌልንና የሐዋርያት ሥራን የጻፈው ቅዱሱ ወንጌላዊው ሉቃስ ወንጌሉን ሲጀምር በመጥምቀ መለኮት ቅዱስ ዮሐንስ ቤተሰቦች ዙሪያ ነው። በሉቃስ ወንጌል ምዕራፍ 1 ከቁጥር 10 ጀምሮ የተጻፈው የዚህም ቤተሰብ ታሪክ የሚመለከት ነው። ስለ ዮሐንስ ሲጽፍ የዮሐንስ አባት ዘካርያስ ከአብያ ወገን የተወለደ እንደሆነና ሚስቱ ኤልሳቤጥም የተቀደሰች ሴት፣ ሁለቱም በቅድስና በንጽህና በእግዚአብሔር ፊት የሚመላለሱ ሰዎች እንደሆኑ በሚገባ ከተረከ በኋላ ቀጣዩን ሂደት እንዲህ እያለ ያብራራዋል። ዘካርያስ ሁላችሁም እንደምታውቁት በተራራማው በሀገረ እስራኤል ከሚኖሩ ከተሞች ወይንም አውራጃዎች መካከል ቀዝቃዛ የሆነ በይሁዳ ግዛት ውስጥ የሚኖር ካህን ነው። ሚስቱ ኤልሳቤጥም ካህኑ ዘካርያስም ልጅ እንዳልወለዱ ከተናገረ በኋላ ሁለቱም በእግዚአብሔር ፊት በቅንነት የሚመላለሱ፣ ዘካርያስም እግዚአብሔርን በክህነት አገልግሎት እያገለገለ በመንፈሳዊ ሕይወት ምዕመናንን እየቀረጸ የሚኖር ደገኛ ካህን እንደነበረ ተነግሯል። ሁለቱም የራሳቸው ጥያቄ ያላቸው፣ ኤልሳቤጥም የማህፀኗን ፍሬ መታቀፍ፣ ዘካርያስም የአብራኩን ክፋይ መሳም ይፈልጉ ነበር። ነገር ግን ያንን በረከት ሳያገኙ እድሜያቸው ገፋ። ዘካርያስ አረጀ፣ ስራው ምስጋና ብቻ ሆነ። ኤልሳቤጥም እንዲሁ አረጀች፣ ቆዳዋ ተጨማደደ፣ ተስፋ ቆረጠች። እግዚአብሔር ይመስገን፣ እግዚአብሔር ቢፈቅድ ኖሮ በልጅ ይባርከን ነበረ። ነገር ግን እርሱ ስላልፈቀደ የመውለጃችን ወራት ልጅ የምናገኝበት ዘመን ተጠናቀቀ ብለው ሳያዝኑ እግዚአብሔርን እያመሰገኑ ይኖሩ ነበር። አንድ ቀን ካህኑ ዘካርያስ ተረኛ ሆኖ ሰሞነኛ ሆኖ በቤተ መቅደስ ውስጥ ዕጣኑን በጽና ውስጥ አድርጎ ቤተ መቅደሱን እያጠነ እያለ ከመሰዊያው ከዕጣኑ ማሳረጊያ በስተቀኝ የእግዚአብሔር መልአክ ቆሞ ነበረ ይላል። ማን ቆሞ ነበር? የእግዚአብሔር መልአክ። ዘካርያስ መጽሐፉን አንብቦ ጸሎቱን ጸልዮ እሳቱን በፍህም ውስጥ አድርጎ ሊያጥን ቀና ሲል ያ የእግዚአብሔር መልአክ ቅዱስ ገብርኤል በመሰዊያው በስተቀኝ ቆሞ አየው፣ ፈራ፣ ደነገጠ ይላል። ያስደነግጣል እኮ ምዕመናን፣ በቤታችሁ ሆናችሁ ወይንም ደግሞ በጸሎት ስፍራ ሆናችሁ ወይንም በስራ ቦታችሁ ብቻችሁን ሆናችሁ የእግዚአብሔር መልአክ በግርማ ሆኖ እያበራ በፊታችሁ ቢቆም ምን አይነት ስሜት ነው የሚሰማችሁ? አያስፈራም እንዴ? አያስፈራም? አያስደነግጥም? ዘካርያስ ደነገጠ። መልአኩ ቅዱስ ገብርኤል ኢትፍራህ ዘካርያስ፣ ዘካርያስ አትፍራ አለው። አትፍራ፣ እስመ ተሰምዐ ጸሎትከ በቅድመ እግዚአብሔር፣ ጸሎትህ በእግዚአብሔር ፊት ተሰምቷል አለው። እግዚአብሔር ጸሎትህን ሰምቷል። እግዚአብሔር ልመናህን ተመልክቷል። እግዚአብሔር ለአብርሃምና ለሳራ የሰጠውን የጸሎት ምላሽ ላንተና ለባለቤትህ ለኤልሳቤጥ ሊሰጥ ሊመልስ ቀኑ ደርሷልና አትፍራ፣ ጸሎትህ ተሰምቷል አለው። እግዚአብሔር ጸሎታችሁን ይስማችሁ። እግዚአብሔር ልመናችሁን ይስማችሁ። ሁላችንም የየራሳችን ጥያቄ ያለን ክርስቲያኖች፣ የልጅ ጥያቄ፣ የገንዘብ ጥያቄ፣ የጤና ጥያቄ፣ የሰላም ጥያቄ፣ የሕይወት ጥያቄ፣ የብዙ ነገር ጥያቄ ያለባችሁ አላችሁ። እግዚአብሔር የጥያቄያችሁን ምላሽ አያዘግይባችሁ፣ ጸሎታችሁን ይስማው። ዘካርያስ ጸሎት ተሰማ አለው ቅዱስ ገብርኤል። ሚስትህ ኤልሳቤጥ ትወልዳለች አለው። ዘካርያስ ገረመውና ይህማ እንዴት ይሆናል አለው። አይሆንም፣ ሴት ልጅ የምትወልድበት የዕድሜ ገደብ አለ። ያንን እኮ የኔ ሚስት ኤልሳቤጥ ተላልፋለች። በሴቶች የሚታየው ልማድ የለም፣ ቀርቷል። የለም፣ እንዴት ይሆናል? ከሕግ በላይ ነው እግዚአብሔር። እግዚአብሔር ከሳይንስ በላይ ነው። እግዚአብሔር ይሁን ካለ ይሆናል። ከደረቅ ጭንጫ ላይ ውሃ ያመነጫል እግዚአብሔር። ስሙ የተመሰገነ ይሁን። ሲያመስግኑት። ጸሎትህ ተሰምቷል አለው። አትፍራ፣ አትጠራጠር አለው። አይ ተሟገተ፣ እንዴት ይሆናል አለ። ይህ እስከሚሆን ድረስ አፍህ ዲዳ ይሆናል። ዘካርያስና መልአኩ ቤተ መቅደስ ውስጥ ቅድስተ ቅዱሳን ውስጥ በመንጦላይቱ በመጋረጃ ውስጥ ሆነው ይሟገታሉ። ምዕመናን ከውጭ ሆነው ይጠብቃሉ። ካህኑ ዘካርያስ ምን ነው ቀረ? ሳይባርከን ሳያሳርግ ምን ነው ውስጥ ቤተ መቅደስ ውስጥ ቆየ? ምን ሆኖ ነው እያሉ ከውጭ ሆነው ምዕመናን ይጨነቃሉ። ቆይቶ ዘካርያስ ሲወጣ አፉ ተዘግቷል። መናገር አልቻለም። በማቴዎስ ወንጌል ምዕራፍ 10 ላይ እንዲሁ ተቀምጧል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሚወለደው ሕፃን፣ ስለ ኤልሳቤጥ ልጅ፣ ስለ ዘካርያስ ልጅ ስለ ዮሐንስ ሲናገር ከሴት ከተወለዱት መካከል እንደ ዮሐንስ ያለ አልተገኘም ነው። ፈጽሞ የለም። እጅግ የተባረከ ነው። ሕይወቱ የተቃና፣ ጠማማውን የሚያቀና፣ አካሄዱ በእግዚአብሔር ፊት በጎ የሆነለት ታላቅ ሐዋርያ ሰማዕት ቅዱስ ዮሐንስ የዛን ዕለት ተጸነሰ። ኤልሳቤጥም በስተርጅና ደስ ብሏት እግዚአብሔርን ማመስገን ጀመረች። ዮሐንስ ተጸነሰ። 6 ወራት ሲሆነው ወደ ዘመዷ ወደ ኤልሳቤጥ እመቤታችን ድንግል ማርያም ሄደች። እመቤታችን የተወለደችው በሰሜናዊ እስራኤል በናዝሬት ነው። ናዝሬት ከተማ፣ ከናዝሬት ተነስታ ወደ ይሁዳ ከተማ ወደዚያ ወደ ተራራማው ሀገር ወደ ዘካርያስ ቤት መጣችና ገና ስትደርስ የ6 ወር ጽንስ በሆዷ ውስጥ ያዘለችው የተሸከመችው ኤልሳቤጥ ዘመዷን ከውጭ ሆና እመቤታችን ሰላም አለቻት። ሰላምታ አቀረበችላት፣ ተሳለመቻት። ኤልሳቤጥም የእመቤታችን የቅድስት ድንግል ማርያምን ድምፅ በሰማች ጊዜ ምን ሆነ? ጽንሱ በማህፀኗ ውስጥ በደስታ ምን አለ? ምን አለ? ምን አለ? አዎ አዎ፣ የእመቤታችንን ድምፅ ሲሰማ ገና ሳያያት እናቱ ኤልሳቤጥ በጆሮዋ የድንግል ማርያም ድምፅ ሲገባ መጥምቁ ዮሐንስ ከጌታ ፊት ሆኖ ቃለ አዋዲው ዮሐንስ ከኔ በኋላ የሚመጣው ከኔ እጅግ የከበረ ነው፣ መንሹም በእጁ ነው፣ ፍሬውንና ገለባውን ይለያል፣ ገለባውን በማይጠፋ እሳት ያቃጥላል፣ ፍሬውንም ወደ ጎተራው ይጨምራል እያለ ስለ አምላኩ የሚመሰክረው ስለ ክርስቶስ የተናገረው መጥምቁ ዮሐንስ ገና የድንግል ማርያም ድምፅ በኤልሳቤጥ ጆሮ ሲፈስ እነሆ የ6 ወሩ ዮሐንስ በእናቱ ሆድ ውስጥ ሆኖ በደስታ ዘለለ ነው የሚለው። እግዚአብሔር ስሙ የተመሰገነ ይሁን። አዎ ጽንስ የሚያስዘልል ድምፅ በዚህ ብቻ አላበቃ። ጽንሱ በማህፀኗ ውስጥ በደስታ ዘለለ ካለ በኋላ በኤልሳቤጥም መንፈስ ቅዱስ ሞላባት፣ መንፈስ ቅዱስ አደረባት። በታላቅ ድምፅም ሆና የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማህፀኔ ውስጥ በደስታ ዘለለ እያለች የተደረገላትን የሆነውን ነገር ቅድስቲቱ እናት ቅድስት ኤልሳቤጥ መመስከር ጀመረች። የድንግል ማርያም ድምፅ ጽንስ ያዘልላል። የእመቤታችን ድምጿ መንፈስ ቅዱስን ይሞላል። መንፈስ ቅዱስ ሞላባት፣ መንፈስ ቅዱስ አደረባት። ያ ሕፃን 6 ወሩን ጨርሶ 9 ወር ከሞላው በኋላ የደረሰበትን የሆነውን ነገር ሁላችሁም ታውቁታላችሁ። ብዙ ጊዜ ይነገራል። ዛሬ የሚነገረው ስለ መጥምቁ ስለ ቅዱስ ዮሐንስ ልደት ነው። ዛሬ የተወለደበትን ቀን ነው የምናስበው። ዮሐንስ የጸሎት ውጤት ነው። ዮሐንስ የልመና ውጤት ነው። ዮሐንስ የጸሎት ፍሬ ነው። ዮሐንስ በልመና የተገኘ በረከት ነው። ከሰው ልጆች ከተወለዱት ሁሉ እንደ ዮሐንስ ያለ አልተገኘም ተብሎ የተመሰከረለት፣ አባቱ ዘካርያስ በሞተ ጊዜ፣ እናቱ ዘካርያስ በሞተች ጊዜ በበረሃ ውስጥ የአጋዘን ጡት እየጠባ የሕፃንነት ዘመኑን የጨረሰ፣ ቆዳ ለብሶ ጠፈር ታጥቆ አዋጅ ነጋሪ ሆኖ ስለሱ ስለ ክርስቶስ ሲናገር የነበረ፣ ከኔ በኋላ የሚመጣው ከኔ ይልቅ የከበረ ነው ይል ነበረ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ከነበሩት መካከል የመጀመሪያዎቹ የቅዱስ ጴጥሮስ ወንድም ሐዋርያው እንድርያስ የመጥምቁ ዮሐንስ ደቀ መዝሙር ነበር። በዮርዳኖስ ወንዝ ሲያጠምቅ እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው የድንግል ማርያም ልጅ ኢየሱስ ክርስቶስ ግን በእሳት ያጠምቃችኋል እያለ ይነግራቸው ነበረ። ዮሐንስ በእስር ቤት ውስጥ ሆኖ ገና ጌታን ሳያጠምቀው ሳያየው በፊት ደቀ መዛሙርቱን ወደ መድኃኒታችን ኢየሱስ ክርስቶስ ልኳቸው ነበር። አንተ ነህ የምትመጣው ወይንስ ሌላ እንጠብቅ? መሲሁ አንተ ነህ እያለ መልእክተኞች ይልክ ነበረ እስር ቤት ሆኖ። የዮሐንስ ደቀ መዛሙርት መጥተው ጌታን ሲጠይቁት ሂዱና የምታዩትን ሁሉ ንገሩት አላቸው። ዕውር ይበራል፣ ለምጽ ይነጻል፣ ጎባጣ ይቀናል፣ ሽባው ይተረተራል እያሉ ለዮሐንስ ይነግሩት ነበር። በእርግጥ ብዙዎች ብዙዎች በዚህ በዮሐንስ ወንጌል ምዕራፍ 10 ላይ እንደተቀመጠው ብዙዎች በክርስቶስ ዙሪያ ይወዛገቡ ነበር። ወኮነ በውእቱ መዋዕል ሐድሶ ሕንጻ ለኢየሩሳሌም ወክረምት ውእቱ ወአንሶሰወ እግዚእ ኢየሱስ በሕዋረ ሰሎሞን ይልና ጌታ ኢየሱስ በሶሎሞን መመላለሻ ይመላለስ ነበረ እያለ ከተናገረ በኋላ እስከ ማእዜኑ ታመነድበነ ንግረነ ለእመ አንተ ውእቱ ክርስቶስ፣ አንተ ክርስቶስ እንደሆንክ ንገረን እያሉ የሚጠይቁ ሌሎችም ነበሩ። የዮሐንስም ጥያቄ ያ ነበረ። በኋላ አየው ዮሐንስ፣ ዳሰሰው። በዮርዳኖስ ወንዝ አምላኩን ክርስቶስን ለማጥመቅ ታደለ። ያ ሕፃኑ ያ በዚያ በእናቱ ሆድ ውስጥ ሆኖ ለአምላኩ ዝማሬ፣ ምስጋና፣ እልልታ ሲያቀርብ የነበረው ገና ባልተፈታ አንደበቱ ባልተከፈተ ልሳኑ እንዲሁ በእናቱ ሆድ ውስጥ ሆኖ እየተፍነከነከ የድንግል ማርያምን ድምፅ ሲሰማ የነበረው፣ እመቤታችን ድንግል ማርያምም መልአኩ አብስሯት ገብርኤል ነግሯት እሷም ጌታን በሆዷ ይዛ ስለነበረ ገና እሱ የ6 ወር ሆኖ የተጸነሰውን መሲሁን ክርስቶስን የተሸከመችውን ድንግል ማርያምን ገና ሲያያት ገና ድምጿን ሲሰማ የዘለለው መጥምቁ ዮሐንስ በረከቱ በሁላችን ላይ ይደር። የዮሐንስ አምላክ እግዚአብሔር ይመስገን። በዓለም ሁሉ ዛሬ ይከበራል። ዮሐንስ ጻድቅ ነው። ዮሐንስ ሰማዕት ነው። ዮሐንስ ሐዋርያ ወንጌላዊ ነው። ዮሐንስ ሁሉንም የሆነ ነው። ስለ እውነት ኖሮ ስለ እውነት ዋጋ የከፈለ፣ በወለተ ሄሮድያዳ ምክር በሄሮድስ ክፉ ውሳኔ አንገቱ በሰይፍ ተቀልቶ ወይንም ተቆርጦ የሞተ፣ ስለ አምላኩ ስለ እግዚአብሔር ብሎ ብዙ የሆነ የተንከራተተ፣ በበረሃ የተመላለሰ፣ ከፍ ባለ ድምፅ የሰበከ ያስተማረ፣ ባህታዊ ናዝራዊ፣ ከሰው የተለየ፣ ጸጉሩን ምላጭ ያልነካው፣ ጥፍሮቹ የዘረዘሩ፣ ሁሉን ነገር ትቶ ራሱን ስለ ወንጌል የጣለ ታላቅ ሐዋርያ ነው። ክርስቲያኖች፣ ክርስትና ማለት እኛ የምንፈልገውን ሳይሆን እግዚአብሔር የሚፈልገውን አይነት መንገድ መጓዝ ነው። ክርስትና ማለት ዓለማዊ የሆነውን ነገር መተው፣ የምንፈልገውን ነገር አሳልፈን መስጠት፣ ራስን መውደድ ሳይሆን ከራስ ይልቅ ወንድምን መውደድ። መድኃኒታችን ኢየሱስ ክርስቶስም ያስተማረን ይሄን ነው። የቅዱስ ዮሐንስ ሕይወትም ይሄ ነው። ሁሉን የተወ ሁሉን የረሳ፣ ርስት አለ የአባቱ የዘካርያስ፣ ጉልት አለ የዘመዶቹ፣ ሀብት አለ የእናቱ የኤልሳቤጥ። ሁሉን ነገር ትቶ በበረሃ የተቅበዘበዘ የዋተተ፣ ስለ መሲሁ የተናገረ፣ ስለ አምላኩ የቀና፣ እናንተ የእፉኝት ልጆች ከሚመጣው መዓት ራሳችሁን አርቁ እያለ በድፍረት፣ አዎ ከከብቶች እረኞች ጀምሮ እስከ ቤተ መንግስት ሹማምንት ያሉትን እየገሰጸ፣ አዎ፣ በነ ሄሮድስ ፊት፣ በነገስታቱ ፊት እግዚአብሔር ሞገስ ሰጥቶት ዋጋ ከፍሎ የተሰጠውን አደራ የተወጣ፣ መልእክቱን በአግባቡ ያስተላለፈ ትልቅ ሐዋርያ ነውና ሁላችንም ዮሐንስን አብነት ልናደርግ ይገባል። የቅዱስ ዮሐንስ አማላጅነት አይለየን። እግዚአብሔር ሁላችንንም ይባርከን። እንዲህ ተሰብስባችሁ ስናይ እጅግ ደስ ይለናል። ክርስትና ፍቅር ነው። ክርስትና ሰላም ነው። ክርስትና መተሳሰብ ነው። ክርስትና አንድነት ነው። ክርስትና አንዱ ስለ አንዱ መኖር ነው። ገፍቶ መጣል፣ ተራምዶ ማለፍ አይደለም። ተደጋግፎ መሻገር፣ እጅ ለእጅ መያያዝ፣ መተያየት፣ መናበብ። በተለይም ደግሞ ሐዋርያው ቅዱስ ጳውሎስ እንዲህ ሲል ተናግሯል። ግበሩ ሰናየ ለኩሉ ሰብእ፣ ለሰው ሁሉ መልካም አድርጉ ካለ በኋላ ወፈድፋደሰ ለሀለው በሃይማኖት፣ በተለይም ደግሞ በእምነት ለሚመስሏችሁ፣ በእምነት የሚመስሏችሁ ነጋዴ ሆነው ንግድን ሲጀምሩ ከነሱ በመግዛት እነሱን መደገፍ፣ ማበረታታት፣ ሲንገዳገዱ መደገፍ፣ እንዳይወድቁ ማገዝ፣ አይዟችሁ መባባል፣ ለሰው ሁሉ መልካም ማድረግ፣ በተለይም ደግሞ በሃይማኖት ለሚመስሉን እንዲሁ መጨነቅ ያስፈልጋልና ክርስቲያኖች ሁላችሁ በዚህ ያላችሁ መንፈሳዊ ግዴታ፣ መንፈሳዊ አደራ አለባችሁ። ትንሽ የሚባል ነገር የለም። አንዱ ለአንዱ ያስፈልጋል። እያንዳንዱ ለሌላው አስፈላጊና ደጋፊ ስለሆነ ክርስቲያኖች ወንድማማች እህትማማች ሆናችሁ ቤተሰባዊነታችሁን እንድታጸኑ መልእክታችን ነው። እግዚአብሔር ይስጥልን።